ሆሊ ሾው ከመልካሙ ጋር።
ተመልካቾቻችን እንግዲህ እየቀጠልን ያለ ነው። ሳሚ አሪፍ ቆይታ እያደረግን መሰለኝ።
በጣም መልካም
መልካም ቆይታ እያደረግን ነው። ደስ ብሎኛል። በመቀጠል አንድ ቪዲዮ አይተን እንመለስ።
እሺ፣ ደስ ይለኛል።
ዝግጁ ነህ?
ወንድሜ ሳሚ ሆሊ ሾው ላይ በመጋበዝ እጅግ በጣም ደስ ብሎኛል እና እኔ ስላንተ መናገር የምፈልጋቸው ብዙ ነገሮች አሉ። በጣም ትጋትህን አደንቃለሁ። አንድ ነገር ብቻ ሳይሆን ብዙ ነገሮችን በአንድ ጊዜ በአንድ ላይ የምትሰራውን ነገር I appreciate፣ በጣም ነው ደስ የሚለኝ እና ደግሞ እግዚአብሔር በአንተ ላይ ያለውን ሀሳብ እስከ መጨረሻው እንደምትፈጽመው እርግጠኞች ነን። እኔም ደግሞ team ኡ እና አምናለሁ ደግሞ ምድራችን ላይ ትልቅ የእግዚአብሔር ሰው ሆነ እንደምትነሳ አብረንም እናገለግላለን። Praise God።
አሜን።
ሳሚዬ ሆሊ ሾው ላይ ስለቀረብክ በጣም ደስ ብሎኛል።
ስንት ሰው ነው ያቀረብከው አንተ?
ስላንተ መናገር የምፈልገው እግዚአብሔር ላይ ስላለህ እምነትና ስለ እግዚአብሔር መንግስት ሚስጥር
ከጀርባዬ ብዙ ነገር ሰርተህ
ያለህ መረዳት ሁልጊዜ በጣም ይገርመኛል። በተለይ ስለ እምነት ሁልጊዜ ስታወራን እኔ personally ህይወቴ ላይ በጣም ትልቅ effect ጨምሮልኛል እና እግዚአብሔር በአንተ ውስጥ ያለው ጸጋ ገና
የሚገርም ነው። እኛ ቤት የት አካባቢ ነህ ትለኛለህ?
አሁን ከኛ ጋር ያለው የተፈጠረው ሁሉ ገና ጅማሬ እንጂ ወደፊት ግን ገና ዓለም ምድር የምትነጋገርበት ታላቅ የሆነ የእግዚአብሔር ጸጋ በአንተ እንደሚገለጥ እንደሚሰራ አምናለሁ። እግዚአብሔር ደግሞ እንደሚጠቀምብህ ለብዙዎች የመፍትሄ ሰው አድርጎ እንደሚያስነሳ አምናለሁ። ተረፈ በጣም ወድሃለሁ። ጸጋ ይጨመርልህ።
አሜን።
ሳሚ ሆሊ ሾው ላይ ስለተጋበዝክ በጣም ደስ ብሎኛል።
መቼ እንደሆነ ግን ይህን ነገር check አድርጌ አገኛለሁ።
ሁሌ አንተ ውስጥ ሳየው ሁሌ ደስ የሚለኝ አንድ ነገር አለ ስላለ እግዚአብሔር አንተ ውስጥ ስላስቀመጠው ትጋት ማለት ነው። እና ብዙ አመት ነው ማቀ እና ሁሌ ስተጋ ነው ማየው እግዚአብሔር በሰጠህ ነገር ሁሌ ስተጋ ይሃለሁ እና ይሄ ስለዚህ ነገር እግዚአብሔርን አመሰግናለሁ። ገና አንተ በምድር ላይ እግዚአብሔር በሰፊው እንደሚገልጥ ገና ለብዙዎች በረከት እንደምትሆን አምናለሁ። እግዚአብሔር ይሄ አሁን የምታየው በሙሉ ገና ጅማሬ ነው። እግዚአብሔር ገና ገና አንተ ውስጥ ያስቀመጠው ትልቅ ነገር ስላለ ገና እግዚአብሔር ይገልጥሃል። ተባረክ። በጣም እወድሃለሁ።
ሳሚሻ ወንድሜ በጣም ነው የምወድህ። እግዚአብሔር በአንተ ውስጥ ያስቀመጠው ጸጋ ትልቅ እንደሆነ አምናለሁ እና ገና እንዳልተገለጠ እንደውም ይሄ ጅማሬው እንደሆነ ከዚህ በኋላ በጣም ብዙ ፍሬ እንደምናይ በጣም እርግጠኛ ነኝ። እግዚአብሔርን አምናለሁ። ደግሞ በጣም ነው የምወድህ።
የሚገርም ነው። ይሄ ሁሉ ሰው I didn't expect። አንድ ሰው probably ታደርጋለህ ብዬ አስቤ ነበር። በተለይ ስልኩን ስጠይቀኝ ሮቤልን
አንተ
ዝም ብዬ አስቤ ነበር፣ ግን ያው unexpected ነው። Unexpected ነው። Yeah, amazing። በጣም ደስ ይለኛል ከነሱ ጋር በመሆኔ። እነዚህ ልጆች ለኔ በጣም ትልቅ አቅሞቼ ናቸው። ማለት በሁሉም አቅጣጫ ስል ብዙ ጊዜ ከሰው ጋር በምትሄድበት መንገድ በጣም ብዙ መልካም ነገሮችን ከሰው ትቀበላለህ። በቃ ሰው ውስጥ ደግሞ አንዳንድ በጣም unique የሆነ ነገር ታያለህ። እውነት ለመናገር ማለት ስለ እያንዳንዱ ባወራ እንዳልኩ ነው ጊዜ ያጥርብኛልና ግን በጣም unique የሆነ ነገር ውስጣቸው ያሉ ልጆች ናቸው። በተለያየ ምክንያት ነው ከነሱ ጋር የተዋወቅኩት። በእርግጥ አንድ church ነን ያለ ነው፣ ግን አንድ አይነት ህብረት ላይ የምናገለግል ሰዎችም አይደለንም ምናምን። ግን በተለያየ ሁኔታ ከነሱ ጋር ተዋውቀን አብሬያቸው ባሳለፍኳቸው ጊዜያት የሚደንቅ ነገሮችን በውስጣቸው እንዳለ አይቻለሁ። እኔ በእርግጠኝነት ትልቅ ቦታ እንደሚደርሱ ምንም ጥያቄና ጥርጥር የለኝም። እውነት ለመናገር እንዳልኩ ግን በብዙ አቅጣጫ ደግሞ ሰው አንተን ይሰራሃል። በቃ በመልካምም በምንም በምናልፍባቸው አንዳንዴ በቃ በመካከላችን ራሱ አለመግባባቶች ሲፈጠሩ አንተ እንደምታስበው እንዲያርግ እንጂ ብለህ የምታስበው ነገር ሳያደርጉ ሲቀሩና እነዚህ ሁሉ የሚገርም እግዚአብሔር አንተን የሚሰራበት እነሱን የሚሰራበት መንገዶች ናቸው ብዬ አስባለሁ። እና በጣም ብቻ እግዚአብሔር የሰጠኝ ሰዎች ናቸው ብዬ አምናለሁ። Yeah, እና ግን ቤት እንዴት እንደሄድ አጣራለሁ ትላለህ።
አጣራለሁ። አይ ድንቅ ልጆች ናቸው።
Yeah.
በዚሁ አጋጣሚ ሮባዬ ደስ ብሎ ብዙ ነገር የተባበረኝ እሱ ነው። በእኔ ቦታ ሆኖ ተረድቶኝ ሁሉን ያደረገውና ደስ ብሎኛል። ሙሉ ይሄ ministry ያችሁን ያሉ ልጆችን በዚሁ መባረክ ፈልጋለሁ። ተባረኩ። እናንተ ጋር ድንቅ ነገር አለ። የእውነት ድንቅ ልጆች ናችሁ። ከፍ በሉ።
Holy Show ከመልካሙ ጋር።
በዚህ ውስጥ ስለ ministry ያችሁ አሁን እናንሳና አንድ ነገሮች እናውራ። መቼ ተመሰረተ? እንዴት ተመሰረተ?
Yeah፣ እሺ፣ ministry ው የሚገርምህ ministry የመመስረት እቅድ አልነበረንም እውነት ለመናገር። ግን በቤተ ክርስቲያን እንዳልኩ ለረጅም ጊዜያት እየተገናኘን እንጸልያለን። ምናልባት ትንሽ ታሪኩን ወደ ኋላ ጠጋ ባረገው በስነ ጽሁፍ ህብረት የምናገለግል ልጆች ነን አብዛኞቻችን እዛ ላይ። እና በስነ ጽሁፍ ህብረት ስንገናኝ ግን አንድ እውነት ሁል ጊዜ እናወራለን። ምንድነው እሱ? የኛ ስራ መንፈሳዊ እንደመሆኑ መጠን ከብዙ training እና ከብዙ ሌሎች ነገሮች በላይ ብዙ ጸሎት ያስፈልገናል ብለን ሁላችንም፣ በጣም የሚገርም ሁላችንም convicted የሆንበት point ነው። ብዙ ጊዜ ይባላል ስነ ጽሁፍ team ላይ or choir ላይ ዝም ብሎ ለመዘመር or ድራማ ለመስራት ብቻ የሚመጡ ሰዎች አሉ ይባላል። ግን የኛ በጣም እንደዛ አልነበረም። እና በየወሩ almost ድሮ ይሄን እንግዲህ ከ2 ከ3 ዓመት በፊት ምናልባትም ከ4 ዓመት በፊት ጀምሮ የነበረውን ሂደት ነው ማወራ። በየወሩ almost የአዳር ፕሮግራም ይኖረናል። የጸሎት የአዳር ፕሮግራም ይኖረናል። Training ስናደርግ ምናልባት training የምናደርገው 3 ሰዓት ከሆነ አንድ ሰዓቱ ጸሎት ነው የሚሆነው። እና በጣም የሚገርም እግዚአብሔር ረድቶን የሚገርም ጊዜ አብረን እናሳልፋለን። ብዙዎች በዛ ውስጥ ራሱ ብዙ ነገር የተረዱበት፣ ህይወታቸው የተለወጠበት ህብረት ነው። ያ ይሄ ነው ህብረት። እንደ church ም church ላይ የተለየ እይታ አለን። ምክንያቱም በጣም intimate ነን፣ በጣም እንጫወታለን። በጣም በቃ ማለት እኔ እንጃ እንግዲህ extreme ማለት ትችላለህ almost። እና ወደ 30 40 ምናምን እንሆን ነበር የነበረው ሰው ማለት ነው። እና ደስ የሚል ጊዜ ነው የምናሳልፈው። እንጸልያለን አብረን። ብዙዎች በዚህ ውስጥ ተሰርተዋል ብዬ አምናለሁ በእርግጠኝነት። የሄኖን ልጅ ብትል church ውስጥ ይታወቃሉ፣ በጣም ይታወቃሉ። እና ከዛ ጊዜ ጀምሮ ነው በጣም እንጸልያለን። ደግሞ ለዚህ ጸሎቱ ለ Bible study እናደርጋለን። ምናልባት ያልነገርኩ Bible study ው ለጸሎቱ በጣም ዋጋ የሚሰጡ ሰዎች አሉ፣ በጣም specially ማለት ነው። እና ምናልባትም ቅድም interview ካረካቸው መካከል ማለት ነው እነሱንም ጨምሮ። እና እነዛ ልጆች ጋር ደግሞ እየተገናኘን ከቅርብ ጊዜ ወዲህ በጣም መጸለይ ጀመርን። በጣም እግዚአብሔርን ፊት መፈለግ፣ እግዚአብሔር ስለ ምድራችን የተናገረውን ነገር የምናይበት season እንደደረሰ። አንዳንዴ እግዚአብሔር በአንተ ውስጥ ስራን የሚሰራው በአንድ ነገር እርግጠኛ እንድትሆን ያደርጋል። እና በቃ በተሐድሶ እኛ እርግጠኞች ነን አሁን። ያኔም ጸሎትን ስንጀምር በጣም ብዙ መነሳሳት፣ በጣም ብዙ ፍላጎት ውስጣችን ነበር። በዛ ምክንያት በጣም እንጸልይ ነበር እየተገናኘን። ስንጸልይ እግዚአብሔር ብዙ ነገሮችን ይናገረናል። እንግዲህ ያው የሚጸልይ ሰው እግዚአብሔር ያወራል፣ ይሄ ግልጽ ነው። እና እግዚአብሔር ያወራል፣ እግዚአብሔር ያወራል። ብዙ ጊዜ misunderstanding ስላለ ነው በዚህ አቅጣጫ። እግዚአብሔር ያወራል የምንለው እግዚአብሔር እኛ በምናውቀውና በምንረዳው መንገድ ካላወራ ያወራ አይመስለንም። እና ምን አይነት ምናልባት ከዚህ ጋር ተያይዞ አንድ point ላንሳና እመለሳለሁ ወደ ነጥቤ። ግቢ first year ላይ ብዬ ካልነበር ቅድም በጣም እጸልይ ነበርና እግዚአብሔር ሆይ ምንድነው የምትፈልገውና በጣም ብዙ ነገሮችን አያለው፣ በህልምም አያለው። እግዚአብሔር አንዳንዴ ራእይ ያሳየኝ ነበርና ግን አይገባኝም። እና እግዚአብሔር ሆይ ለምንድነው የማትናገረኝ እላለሁ። እንዴ ከዛ ቆይቼ ለካስ ሲገባኝ እግዚአብሔር እያወራኝ ነበር፣ እኔ ነኝ ለካስ ያልሰማሁት ነው። እና እግዚአብሔር በጣም ያወራል። ብዙ ጊዜ ሰዎች ግን መጽሐፍ እንደሚለው ሰው ግን አያስተውልም ይላል። አናስተውልም ማለት ማስተዋል ማለት አንድ ነገር እያየክ አለማየት እንደማለት ነው። አለማስተዋል ማለት ማስተዋል ደግሞ እያየክ ማየትና መረዳት መቻል። ስለዚህ እግዚአብሔር በደንብ አድርጎ ይናገራል። በተለይ ደግሞ በእግዚአብሔር ፊት ምትጸልይ ከሆነ በደንብ አድርጎ ይናገራል። ምን እንዳሰበ፣ እንዴት እንደምትሄድ እንደሚፈልግ ምናምን ብዙ ነገሮችን በግላችንም እንደ ህብረትም ይናገረን ነበር።
እና ከዛ ወደ መጨረሻ አካባቢ recently በጣም ሁላችንም ውስጥ ይሄ ነገር በጣም ከበደ የ ministry ውና የሚገርም ስሙን የተቀበልነው አንድ የጸሎት ፕሮግራም ነበር። እየጸለይን እኔ ነኝ የሰማሁት GLM የሚል ሰማሁ እና እንዴ ምንድን እና የሚገርም እየጸለይን የነበር ነው ሚዲያ ላይ present እንሁን ሆይ ማለት እንሁን ወይስ እግዚአብሔር ሆይ ጊዜው ነው ሚዲያ ላይ እንውጣ የሚል ነበር ጥያቄው። So ከሚዲያው ጥያቄ በላይ ደግሞ ሚዲያውን ስም እግዚአብሔር ተናገረን ማለት ነው። So GLM የሚል ድምጽ ሰማው። ምንድን ነው ብዬ በጣም search ለማድረግ ሞከርኩ። Global Light Mission ነው ሲተነተን የሚኖረው ወይም ዓለም አቀፋዊ የብርሃን ተልእኮ ማለት ነው። እንግዲህ እግዚአብሔር በዓለም ዙሪያ ሊለጥጠን ወዷል ማለት ነው። እንደዛ ብዬ አምናለሁና ከዛ በኋላ ወደዚህ ministry ማቋቋም ላይ ብዙ process ማድረግ ጀመርን። ሁላችንም ማድረግ የሚገባንን ነገሮች ማስተካከል ጀመርን። በጣም የሚገርምህ እንደዚህ አይነት ነገር እየተደረገ ራሱ ውጊያው በጣም ከፍተኛ ነበር። በጣም ከሚገርም በላይ ማለት የሚጸልይ ሰው stable የሆነ ሁኔታ አይደለም ያጋጠመው። ብዙ ሰዎች ነገሬ እንዲስተካከል ነው ምጸልየው ነው አይደለም የሚሉት። መልካም ነው by the way አምናለሁ እግዚአብሔር ነገር ያስተካክላል። ግን ስትጸልይ ልክ እንደ ኢየሱስ ነው የሚሆነው። ኢየሱስ 40 ቀን ጸለየና blessing በ blessing አይደለም የሚሆነው። 40 ቀን ጸለየና ሰይጣን ነው የመጣው፣ ፈተና ነው። ወደ እንዴ ጸልዮ ሰው ወደ ፈተና ይገባል? አዎ አዎ ገብቷል። መጽሐፍ ቅዱሳችንን በደንብ እንደው አብጠርጥረን ካጠና ነው ግልጽ ነው። አዎ ነው የሚለን መጽሐፍ ቅዱሳችን። እና በጣም እየጸለይን ብዙ ፈተናዎች፣ ብዙ ውጊያዎች አብረን እንዳንሆን፣ ህብረት እንዳይኖረን፣ በቃ ሰው አንዱ እንዳይመቸው፣ የሆነ ሰው ችግር እንዲፈጠርበት፣ የሆነ ነገር እንዲሆን ምና እና ግን በእነሱ ሁሉ ውስጥ እግዚአብሔር በየአንዳንዱ እርምጃ የሆነ ድምጽ የሚያጸና የሚያቆይህ የሆነ ድምጽ ይልክልሃል እና ያ በጣም ለኛ መጽናኛ ነበር። እና ምናልባት እግዚአብሔር ከተናገረን መካከል ሁሌም ማረሰው ከአንዴም ሁለቴ ይሄንን ተናግሮናል። ንፋስን እየጎሰማችሁ አይደለም አለን። እና በጣም በቃ ማለት አንዳንዴ ልብህ ውርድ ብሎ በቃ የሚያነሳ ድምጽ ይመጣላል ከሰማይ። ከዛ ውፍ ትላለህ በቃ ጌታ ሆይ በቃ አይደለ እግዚአብሔር እኮ ደስ ካለው ሌላው አያስፈልግም ምንም ማለት እኛ የምንላቸው የሰው መብዛት የሆነ ነገር መናወጡ ምናምን መሬት መንቀጥቀጥ መፈጠሩ አይደለም point ኡ። እግዚአብሔር ካንተ ጋር ይሁን በቃ። ለዚህ ነው ጸጥታ ይሁን ጩኸት ይሁን ከፍታ ይሁን ዝቅታ ይሁን whatever ይሁን እግዚአብሔር ካንተ ጋር አለ ወይ ነው ጥያቄ። So ያንን እግዚአብሔር ድምጽ ሲልክልን ለኛ በጣም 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 እንትን ነበረ የሚያጽናናን የሚያበረታን ነገር ነበርና እንደዛ እያለ እያለ ministry ው establish አደረገ። Legally በ council ኡ ሰርተፍኬት አለን አሁን እንትን ብላል register አድርገናል ማለት ነው። So recently ደግሞ በደንብ ፕላን እያደረግን ነው። በ church ኦች ላይም እየሄድን እያገለገልን ነው እና በጣም ደስ የሚል ጊዜዎች እንዳሳለፍን ያለፉት ቸርቾች ነግረውናል። አንድ ሁለት church አሁንም በዚህኛው ወር ሌላ church አገልግሎቶች አሉን። እሁድ እሁድ ላይ የሚኖራቸውን ፕሮግራሞች ነው በአጋጣሚ የሚሰጡን እግዚአብሔር ረድቶን ማለት ነው። እና በውስጣችን ያለው ይሄ የታድሶ ጉዳይና የወንጌል ጉዳይ forward እያደረግን ያለ ነውና ሌሎችም ቸርቾች በቀጣይነት እየሄድን እያገለገልን ministry ው ከ church ኦች ጋር ነው በአንድ ላይ የሚሰራው ማለት ነው። ምናልባት በዚህ አጋጣሚም የሚሰሙ ከነሱ ጋር አብረን እንድንሰራ እንድናገለግላቸው እኛም እንድንገለገል የሚፈልጉ ካሉ አብረውን እንዲሰሩ በጣም ደስተኞች ነን። የእግዚአብሔርን ቤት በአንድነት መስራት እንዳለብን ስለምናምን ማለት ነው። So እንደዛ አይነት ሁኔታ ውስጥ ነው ያለነው አሁን።
ደስ ይላል። ስንት ዓመት ሆነው ማለት ነው?
እውነት ለመናገር register ካደረገ ገና አመት አልሞላውም። እንደውም በበጀት አመት አይደለ I think የሚቆጠረው፣ የበጀት አመት ሲቆጠር ይሄኛው አዲስ የበጀት አመት ይሄ ነው አመቱ ገና። ስለዚህ ወደ 5 ወር ምናምን 4 ወር 5 ወር አካባቢ ነው የሆነው legally register ካረገ። ከዛ በፊት ግን እንዳልኩ 2 አመት ሆኖታል። እንደ ህብረት ስንጸልይ አብረን ጊዜ ስናሳልፍ ወንጌል ስርጭቶችንም ስንወጣ almost 2 አመት ሆኖታል።
የት ነው የምትገናኙት?
እስከ ቅርብ ጊዜ ድረስ ሙሉ ወንጌል church ነው ብያለሁ፣ ነግሬሃለሁ። እና እዛ church ውስጥ እንገናኝ ነበር። ያው ከ church ጋር recently ብዙም አንዳንድ ያለመግባባቶች ስለነበሩ እዛ እንዳንጸልይ ስለተባልን አሁን አለ እኛ ቤት አለ እና እዛ ሰገነት ላይ የጸሎት ክፍል አለችን። በጣም ደስ የምትል በጣም ብዙ ታሪክ ያለባት ማለት ነው። እና እዛ ቦታ ነው የምንጸልየው። እዛ ቦታ ስትገባ አለመጸለይ አትችልም። የሚገርም ማለት ነው። Really እያካበድኩ አይደለም። Yeah ምናልባት I think ቪዲዮን ስቀርጽበት አይተሃታል ብዬ አስባለሁ ያቺን ሰገነት። እና ብዙ አድረን የጸለይንበት ብዙ በቃ ማለት እንዴት ነው አንዳንዴ አይገለጽም አንዳንድ ነገር ብዙ ከሰዎች ጋር intimate የሆንክበት ብዙ life የተነካበት ብዙ አንዳንዴ እብድ ማለት እብደት የሚመስል ነገር የሆነበት ሁኔታ ነው ያለውና ግን ይሄ ሁሉ በእግዚአብሔር ጸጋ ነበረ የሆነው ደስ የሚለው ማለት ነው። ስለዚህ እዛ ይሄ የእርስ በርስ fellowship ም ነበረን ከእግዚአብሔር ጋር ደግሞ ደስ የሚል fellowship ም የነበረበት ቦታ ነውና I think እግዚአብሔር ለራሱ ሀሳብ ያቺን ቦታ ለይቷታል ማለት ነው ብዬ አምናለሁ። ልክ እንደ ሙሴ።
ደስ ይላል። ምን ያክል ናችሁ አሁን team ኡ አሁን የ ministry ላይ ያላችሁ?
Ministry ው ላይ ወደ 20 ምናምን ምንሆን ልጆች አለን። ብዙዎቹ ግን አሁን በትምህርትም ምናምን ክፍለ ሀገር የሄዱ አሉ። በአንዳንድ ምክንያት የማይመቻቸው ሰዎች አሉ ምናምን ነገር ግን አሉ ልጆች። አሁን ከ10 የምንበልጥ ልጆች አለን እንትን active የሆንን ማለት ነው ministry ው ላይ የምንመጣ። ሌሎቹ ግን እንዴት ነው መሰለኝ የኛ ህብረት ደስ የሚለው ወጥተው ራሱ አይወጡም። ገብቷል ሀሳቤ? ማለት ፕሮግራሞቹን አይካፈሉም ግን አሉ። በጣም በቃ የሆነ ነገር ሲሆን እንዴት ነው ደህና ናችሁ ወይ ምንድን ነው የሚያስፈልጋችሁ ነገር አለ ወይ ምናምን ብለው የሚደውሉም ሰዎች አሉ። በጣም በቃ we appreciate። ቴሌግራም group አለን። እዛ ላይ ሁላችንም የሚሰማንን ነገር እግዚአብሔር የሚናገረን ምናምን update እንደራረጋለን። So ከ20 በላይ የሆኑ ልጆች አሉ። Active የሆኑ ደግሞ 10 ምንሆን ከ10 በላይም ምንሆን ልጆች አለን። Ministry ው ላይ active ሆነው እያገለገሉ ያሉ ልጆች ማለት ነው። እና ይሄን ይመስላል።
በየሳምንቱ እየወጣችሁ እንግዲህ ትሰራላችሁ ማለት ነው ቅዳሜ።
Yeah በየሳምንቱ ቅዳሜ ከሰዓት በኋላ በተለያዩ ቦታዎች ላይ የወንጌል ስርጭት ፕሮግራሞች እናደርጋለን። አንዳንድ ሰዎችን በዛው ደግሞ የምናገኛቸው ሰዎች አሉ። ምናልባት I don't know እሱ ቪዲዮ clear አይደለም። I think ፌስቡክ ላይ አንድ ቪዲዮ ተለቆ ነበር፣ አይተህ ከሆነ አላቅም። Clear አይደለም፣ በደንብ ጥርት ያለ አይደለም። በ live ነው የተቀዳውና አንድ ራስታ ሰውዬ ነበር አብሮን ሲሰብክ ነበረና እሱ በቃ እዛው ነው ያገኘነው እና ግን በጣም የሚገርም የእግዚአብሔር ነገር ውስጥ ያለበት ሰው ነውና አብሬያችሁ ላገልግል ልስበክ አለን። ደስተኞች ነን እኛ ሰዎች እንኳን እንደዚህ ብለው እንዲሆኑ እንደው የማይሆኑ አይ አይ የሚሉ እንኳን አይዞ በርታ ብለን እንዲሰብኩ ነው የምንፈልገውና አብሮን ሰበከ። ደስ የሚል ጊዜ ነበረን። ልክ እንደዚህ መንገድ ላይ በጣም ብዙ አይነት ሰዎች ታገኛለህ። ጌታ ይባርካችሁ የሚል ውሃ ይዘን አንወጣም። ብዙ ጊዜ መንገድ ላይ ውሃ ይሰጡሃል አንዳንድ ሰዎች ምናምን በቃ ብዙ የሚጠይቁህም አሉ። ምንድን ነው ከየት ነው የመጣኸው የሚልም አለ። አንዳንዶች እኮ አሉ እንደናንተ እንዲህ እንዲህ ምናምን የሚሉም አሉ። ብዙ አይነት ሰው አለ። Anyways እና በተለያዩ ቦታዎች እየወጣን ቅዳሜ ከሰዓት ላይ እናገለግላለን። እግዚአብሔር ረድቶ።
ድንቅ ነው፣ ደስ ይላል። ምክንያቱም እኚህ ነገሮች በጣም ክርስቲያኑ ማህበረሰብ ላይ እኚህ ነገሮች ላይ በደንብ መስራት አለብን። በተሰጠን ነገር አይደል የምናገለግለው?
ትክክል ትክክል።
So ሁላችንም ባለን ነገር እግዚአብሔር እኛ ውስጥ ያስቀመጠውን ነገር ለማስተላለፍ share ለማድረግ በፍጹም ችላ ማለት የለብንም፣ እኛ ውስጥ ያለውን ነገር ማለት ነው። ስለዚህ በዚህ መልኩ ቢያግዟችሁ ወንጌል እየሰሩ ነው ማለት ነው። ብዙ ጊዜ ያለው class ም ስሄድ ጀሞ አካባቢ በተለይ በየቀኑ ነው የማየው ሲሰራ ማለት ነው። እና ሳይ በጣም ደስ ይለኛል የሚሰሩ ሰዎችን ማለት ነው። በጣም ነው ደስ የሚለኝ።
እውነት ነው።
አንዳንዴ ይሄ ነገር ካልገባህ፣ በተለይ አማኝ ሆነህ ራሱ ካልገባህ ትሸሻለህ። ፒተር ሸሸ አይደል? ከሱ ጋር ትሸሻለህ። የሆነ የሚነካ ነገር አለ ሲሰብኩ፣ ምክንያቱም ያንተ ወገን ስለሆነ ነገርየውን ከፈራው አይደለሁም ብለህ ሌላ ቅያስ ትጠቀማለህ። ግን የእውነት አንተ ውስጥ real ረሃቡ ካለ ታግዛለህ፣ የሆነ ነገር ታደርጋለህ።
እውነት ነው፣ እውነት ነው፣ እውነት።
እና ውስጣችሁ ያለው ነገር ችላ አትበሉ በፍጹም። እንደዚህ የወንጌል ስራ መንገድ ላይ የሚሰሩ፣ ወንጌል ስርጭት የሚሰሩ ሰዎችን ስታዩ ልባችሁ ላይ የሚያሳስባችሁ ነገር በቅንነት አድርጉት። ያንን የሚያሳስባችሁ በእርግጠኝነት ጌታ ነው። So ያንን አድርጉ። ያን ስታደርጉ የሆነ ውስንነት ትቀርፋላችሁ። የሆነ ውስንነት ማለት ነው። እና በደንብ እንዲሄድ እንዲሮጥ ማድረግ ትችላላችሁ ማለት ነው። እና በዚህ ረገድ አብሯችሁም መስራት የሚፈልጉ፣ financially ሊሆን ይችላል፣ በተለያየ አይነት መልኩ እናንተን support ማድረግ የሚፈልጉ ሰዎች ቢኖሩ እንዴት ሊያገኟችሁ ይችላሉ? እንዴት አብሯችሁ ሊያገለግሉ ይችላሉ?
እሺ መልካም። ምናልባት ከዚሁ ጥያቄ ጋር አያይዤ አንድ ነገር ለማንሳት ፈልጌያለሁና ምንድነው ወንጌልን መስበክ ያስፈልጋል ወይ፣ መንገድ ላይ እየወጡ መጮህ ያስፈልጋል ወይ ወይስ አያስፈልግም ብለው ብዙ ሰዎች የሚያነሱት ነገር አለ። አንድ ነገር አስባለሁ ሁል ጊዜ፣ አንድም ድፍረት የሚሆነኝ አንድ እውነት ነው። ማለት መጽሐፍ ቅዱስ ሲናገር የሚታየው ከማይታዩት እንደሆነ በእምነት እናስተውላለን ይላል። ሌላ ቦታ ላይ ደግሞ ቅድም እንዳልኩ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። ፍጥረት ምንድን ነው? ፍጥረት ሰው ብቻ አይደለም። ምናልባት አሁን ይሄንን ሳወራ ብዙ ሰዎች አይቀበሉም፣ ግን አወራዋለሁ። ግዑዝ ነገሩን ወንጌል ትሰብካለህ። መሬት ወንጌል ትሰማለች፣ ሰማይ ወንጌል ይሰማል፣ ፍጥረታት ወንጌልን ይሰማሉ ብዬ አምናለሁ። እና ይሄ እምነት ነው እንድቆይ የሚያደርገኝ። ሰው የሌለበት አንዳንዴ ልታወራ ትችላለህ። ፍጥረት ወንጌልን ይሰማል። መጽሐፍ ቅዱስ ሲናገር ሲጀምር ከመጀመሪያው አዳም አለ ኃጢአትን ከሰራ በኋላ በአንተ ምክንያት ምድር የተረገመች ትሆናለች አለው። በእኛ ምክንያት አሁን ምድር የተባረከች ትሆናለች። That's why ወንጌል መስማት ያለባት ምድር። እንግዲህ ምድር ምንድን ምድር ምድር ነው። አንተ ስታረገው የሚሆነው ሳታረገው የሚሆነው ግን አይደለም፣ ያልፋል ከዛ። ለዚህ ነው የማይታየውን ዓለም መረዳት ሰው ከሌለው ለወንጌል ድፍረቱ አይኖረው። እውነቱን ምነግር ጳውሎስ ይሄ ነገር ስለገባው ነው። ምንም በቃ ቢሞትም አይገ ለኔ ሞት ጥቅሜ ነው የሚለው ለምንድን ነው? አሃ ጳውሎስ ማለት አሁን ዝም ብለህ አንድ ሰው በቃ ልትሞት ነው ሂድ ወደ እንትን ብትለው አረ ለምን እንዴ መሞት ከሆነ ለምን ብሎ ነው የሚያስበው። ልክ እንደዚህ ወንጌል ስትወጣ ልትሰደብ ነው፣ ልትባረር ነው፣ የሆነ ሊያሽሟጥጡብህ ነው፣ ሊገላምጡ ነው የምትወጣው። እውነት ለመናገር ማለት ነው። ግልጽ ግልጹን ስናወራ እንደዛ አይነት ሁኔታ ላይ መውጣት የምትችልበትን courage የምታገኘው reality ውን ስትረዳ ነው። ማለት reality ው የምታየው ብቻ አይደለም። የሆነ ሰው ሲያሽሟጥጥ አንተን ሊያስቆምህ ነው ሰይጣን ምናልባት ተጠቅሞት። የምናየው ዓለም ከማይታየው ዓለም ነው የመጣው። ስለዚህ በማይታየው ዓለም ነው ስራን የምንሰራው። ለዚህ ነው ኢየሱስ የእግዚአብሔር ቃል እንደ ዘር ያስቀመጠው። ዘሪ ዘርን ሊዘራ ወጣ አለና አንዳንዱ በመንገድ ዳር ወደቀ። መንገድ ዳር ምን ይሰራል ሰውየው? እያወራ ያለው ስለ ስንዴና ጤፍ አይደለም ማለት ነው። መንገድ ዳር አይዘራም አይደለ? Pack አድርጎ አፈሩ ላይ ነው የሚኬደው። አንዳንዱ እሾህ መካከል ወደቀ ይልሃል። እሾህ ጋር ምን ይሰራል? ወይስ ያልተመነጠረ መሬት ላይ ነው ሊዘራ የሄደው? ማለት እንደሚወድምበት እያወቀ ሰማው እንደው ካለን ማለት ነው። መንፈሳዊ የወንጌል reality ም እንደዚሁ ነው። በቃ ኢየሱስ ራሱ ሰብኮ አንድ አራተኛው እንደሚሰማው ያውቅ ነበር። በዚህ ቃል መሰረት ማለት ነው። አራት አይነት ሰዎችን ነው እዛ ጋር አንስቶ የሚያወራውና ስንወጣ ልክ እንደዛ ነው። አምነን convicted ሆነን ነው መውጣት ያለብን። Just የወንጌል ስርጭት ፕሮግራም የመነቃቃትና የምናምን ፕሮግራም ስላለ ሳይሆን አምነህበት ከወጣህ ምንም ነገር አያስቆምህ። Convicted ሆነ ወይም ደግሞ ይሄ በእርግጠኝነት በውስጥ ኖሮ ስትወጣ ምንም ነገር አያስቆምህ። ስለዚህ ወንጌል መስበክ ያስፈልጋል። በመንገድ ላይ ጮክ ብሎ መናገር በጣም አድርጎ ያስፈልጋል። እንደውም ከባዱ ስራ እሱ ነው። የሚገርምህ ከፍተኛ የሆነ የመንፈሳዊ ዓለም ላይ ያለውን አየር የሚጠርገው የጀማ ስብከት ነው። እና one to one ያስፈልጋል፣ በጣም ያስፈልጋል። እሱ ደግሞ በቃ ይሄ strategic የሆነ አለ የለም ምንድነው የሚባለው የደፈጣ ውጊያ በለው በቃ ልክ እንደዛ አይነት ነውና በጣም ያስፈልጋል ብዬ አምናለሁ።
የእግዚአብሔር ቃልም recommend የሚያደርገን ያን ነው። ጳውሎስ በአንድ በኩል ሲሄድ አየ፣ በጣም መንፈሱ ተበሳጨበት። ጣዖት አምላኪዎችን አይ መንፈሱ ተበሳጭቶበት ብሎ አልሄደም። ምክንያት ፈልጎ ወንጌልን ሰበከላቸው። የሚገርም እኮ ነው ጳውሎስ አንተ እና ምክንያት ፈልገህ ነው ወንጌልን መስበክ ያለብህ። የሆነ ነገር ሲያወራ እንዴት ነው በምን አቅጣጫ በየት በኩል ልግባበት ብለህ ማለት ነው። ስለዚህ ያ conviction ያስፈልገናል ብዬ አምናለሁ። ሁላችን እኔንም ጨምሮ እውነት ለመናገር እኔ የቃሉን reality ነው አሁን እየገለጥኩልህ ያለሁት እና ያ ነገር የገባው ሰው በቃ አሁን እንዳልኩ ይሄ ምድራዊ ነገር ወደኋላ የሚጎትት ነገር ምናምን በጣም አድርጎ ትቶ ማለፍ ይችላል ማለት ነው። ስለዚህ ወደ ጥያቄ ልመለስ። እንዴት ያገኟቸዋል?
ሆሊ ሾው ከመልካሙ ጋር።
የት እንደምንገኝ ምናልባት ራሳችንን ለብዙዎች እንድንገኝ በተለያዩ የ social media ዎች ላይ የምንሰራቸውን ስራዎች እና የተለያዩ እኛን contact የሚያደርጉበትንም ስልኮችን በዛ ላይ አስቀምጠናል። በተለያዩ ቅድም እንደነገርኩ በቲክቶክ ላይ፣ በዩቲዩብ ላይ፣ በቴሌግራም ላይ፣ በፌስቡክ ላይ፣ በኢንስታግራም፣ በትዊተር ላይ page ኦች አሉን ማለት ነው። GLM Ministry በሚል page አለ። እዛ ላይ ቢገቡ ስልኮቻችንንም ማግኘት ይችላሉ። ምናልባት አንዳንዶቹ ላይ የተወሰኑት ላይ ነው በትክክል ባላስታውስም እንደው ለመርዳት አገልግሎቱን የሚፈልጉ ከሆነ በ ministry ው ስም የባንክ account አለ። So እነሱ ላይ በልባቸው ያሳሰባቸውን ማድረግ ይችላሉ። ከዛ ባለፈ ግን አብረውን መሆናቸው ደውለው በርቱ ማለታቸው ለኛ ትልቅ ነገር ነው ብዬ አምናለሁ እና በእነዚህ means ኦች እኛን ማግኘት ይችላሉ።
በዚሁ ደግሞ አብረዋችሁ በአካልን ልክ እንደናንተ ማገልገል ወጥተው ወንጌል መስራት የሚፈልጉ ሰዎች፣ join ማድረግ የሚፈልጉ ሰዎች መስፈርታችሁ ምንድን ነው? ለምሳሌ ለመግባት።
እሺ፣ መስፈርታችን በመጀመሪያ ቅናት ያለው ሰው ነው የምንፈልገው። ማለት ቅናት ያለው ሰው ማለት ፍላጎት ያለው ሰው፣ ያም ማለት የሚመጣ ሰው ማለት ነው። የመጀመሪያው መስፈርቱ መምጣቱ ነው ሰውየው ማለት ነው። ወይም ደግሞ ከኛ ጋር ለመስራት ፍላጎት ማሳየቱ ነው። ከዛ ባለፈ ግን እንግዲህ ከሰዎች ጋራ አብረን በምናደርገው ሂደት ወይም አብረን በሚኖረን fellowship ውስጥ ነው ስለ ሰው በደንብ ማወቅ ምንችለው፣ ያለበትን ሁኔታ ማወቅ ምንችለው። ነገር ግን አንድ ሰው ከየትም ቦታ ላይ መጥቶ ከኛ ጋር ማገልገል ቢፈልግ welcome ብለን ነው የምንቀበለው፣ ደስተኞች ነን። ከዛ ባለፈ ግን ምናልባት detail የሆነ ነገሮች ውስጥ መግባት ስንጀምር ደግሞ በደንብ በትውውቅ ውስጥ የሚመጡ ነገሮች ይሆናሉ ማለት ነው። ስለዚህ በተቻለ መጠን ለሰዎች ሁሉ welcoming ለመሆን እንሞክራለን ወይም እንዲመጡ አብረውን እንዲሰሩ እንፈልጋለን ማለት ነው።
ያው ይፈልጋሉ።
አዎ፣ ሌላ መስፈርት እንደዚህ እንደዚህ ብለን የምናመጣ የለም። መጀመሪያ ክርስቲያን መሆን አለበት ሰውየው፣ በእርግጥ ጥያቄ የለውም። ክርስቲያን ባይሆንም by the way እንቀበላለን ህብረታችን ላይ። ከዛ ግን ያው የሚቀጥሉትን procedure ኦች ክርስቲያን እንዲሆን whatever ስለ ክርስቶስ እንዲያውቅ ምንችለውን ነገር እናደርጋለን። ስለዚህ ልክ እንደ እግዚአብሔር ቤት የእግዚአብሔር ቤት ለሰዎች ሁሉ ክፍት እንደሆነው እንደዛው ይሄም የእግዚአብሔር አገልግሎት ስለሆነ ለሰዎች ሁሉ ክፍት ነው ማለት ነው። ስለዚህ ሰዎች ከኛ ጋር ማገልገል ቢፈልጉ በጣም በብዙ ደስታ እንቀበላቸዋለን ማለት ነው። እና እንደኛም በጣም ትልልቅ ሀሳቦች አሉ ለመስራት የምናስባቸው ወደፊት። ምናልባት እኔ አሁን currently እየተማርኩ ነው፣ እንደው ሙሉ ለሙሉ አገልግሎት ላይ አይደለሁም ያለሁት። በቀጣይ ግን ወደዛ ነገር መሄድ አይቀር ብዬ አምናለሁ። ምክንያቱም እግዚአብሔር ጸጋን የሚሰጠው ጸጋውን ይዤ comment እንዳደርግ አይደለም። ጸጋን እግዚአብሔር የሚሰጠው ለብዙዎች ጥቅም እንደሆነ ስለማምን እና በእኔ ውስጥ እግዚአብሔር ያስቀመጠውን ጸጋ ለብዙዎች ጥቅም እንዲሆን እፈልጋለሁ እና በጣም የማስተማር እግዚአብሔር ጸጋ ሰጥቶኛል ብዬ አምናለሁ እና ብዙዎችን ማስተማር እፈልጋለሁ። ብዙዎችን በዚህ አቅጣጫ ማነጽ እፈልጋለሁ። ስለዚህ ያ ማለት እግዚአብሔር የሚያገናኝ የትኛውም ሰው ላንተ የምታገለግለው ደግሞ የሚያገለግልህም ሰው ነው በእርግጥ። ስለዚህ ለፍጥረት ሁሉ ስለሚል limitation ኦቹን አንስተናል።
ይሄን ይመስላል ባጭሩ መልክ።
ደስ ይላል። በጣም አሪፍ ድንቅ ነው። በዚሁ አነሳላለሁ ያልኩ ነበር። እንግዲህ ብዙ ነገሮች አስባችኋል ማለት ነው እንደ ministry ወደፊት። አሁን class አልጨረስክም?
አዎ፣ ማስተርስ እየተማርኩ ነው። ምናልባት ኤገስት የሚባል ትምህርት ቤት theological school።
ማስተርስ ላይ ነህ? Okay። እሺ።
Masters በ leadership እና management እየተማርኩ ነው። የ management ካንተ ጋር ይመሳሰላል መሰለኝ management የሚለው ሀሳብ። ያ theological school ነው ኤገስት የሚባል፣ የምታውቀው ከሆነ ሳር ቤት አካባቢ ነው የሚገኘው። እዛ Masters of Leadership and Management እየተማርኩ ነው ያለሁት። እግዚአብሔር እንግዲህ በ leadership ቦታ ላይ እንደሆን ይፈልጋል ብዬ አምናለሁ። ምክንያቱም እንዳልኩ በእያንዳንዱ step ኦች የምታልፍባቸው መንገዶች ላይ implication እግዚአብሔር ይሰጣል። ቁም ነገር አድርገህ ማትወስድ ከሆነ ብዙ ነገር miss ታደርጋለህ። ግን እግዚአብሔር ሲያወራ ያንተ life ራሱ አንዳንዴ የእግዚአብሔር ድምጽ ነው። ስለዚህ ያንን ድምጽ ሰምተህ ደግሞ respond ማድረግ አለብህ፣ መዘጋጀት አለብህ። በጣም ብዙ መዘጋጀት እንዳለብኝ አምናለሁ። በዛው ልክ ግን ደግሞ እግዚአብሔር የሰጠኝን ጥቂት ነገር ደግሞ ለሌሎች ለማካፈል እፈልጋለሁ ማለት ነው።
ደስ ይላል፣ ደስ ይላል። በጣም ድንቅ ነው። ይሄ በአደባባይ የወንጌል ስርጭት ስራ ላይ ትልቁ challenge ምንድን ነው?
ትልቁ challenge spiritual ነው። በእርግጥ እኔ ነገሮች ሁሉ spiritual ናቸው ብዬ ነው ማምነው። እንግዲህ ሰው የተለያየ እምነት ሊኖረው ይችላል። ግን ምንድነው ወንጌል ስርጭት ብዙ ጊዜ ሰዎች እንትን value አያደርጉትም እና ደግሞ በጣም ከፍተኛ አቅም የሚፈልግ እንደሆነም miss ያደርጋሉ። ለዚህ ነው ወንጌል ስርጭት የማይወጣ church አለ ብዬ አላምንም። እውነት ለመናገር ግን በአመት አንዴ ወይ ሁለቴ መውጣት ነው ወይ ወንጌል ስርጭት? በእርግጥ እሱ ነው ወይ? እሱ ከሆነ ፕሮግራሞችን ፈጽመህ የምትወጣበት ፕሮግራም ሊኖርክ ይችላል። ሰይጣን እሱ ብዙም አይገርመውም። ማለቴ ምንም ተጽዕኖ የለውም እያልኩ አይደለም። ግን intentional ሆነ ብለህ ደግሞ ይህንን የሰይጣንን መንግስት የምታፈርስበት ፕሮግራም ኖሮ በደንብ ተዘጋጅተህ የምታደርገው ነገር በጣም ራስ ምታት ነው የሚሆንበት። ስለዚህ ቻሌንጁ ሰይጣን ነው የሚሆነው definitely። ግን በብዙ አቅጣጫ ነው። እኔ ቅድም እኮ የተወሰኖቹን ገልጬልሃለሁ። በብዙ አቅጣጫ ነው የሚሆነው። በቃ አንዳንዴ የማታስበው አቅጣጫ እንዴት እንደዚህ ሊሆን ይችላል የምትለው ነገር ይሆናል። ግን በቃ ውስጥህ እንደ መልህቅ የሆነው የእግዚአብሔር ቃል ካለ እነዛ መንገዶች ማለፍ ትችላለህ። ስለዚህ ይሄ ነው በዚህ በኩል ነው ችግሩ ወይ በዛ በኩል ነው ብዬ የምነግርህ እንደው specific የሆነ ነገር የለም። ወንጌል እየሰራ በግል ህይወት ላይ ችግር ሊፈጠር ይችላል። ጤንነት ላይ ችግር ሊፈጠር ይችላል። ከሰው ጋር ባለ ህብረትና relationship ላይ ችግር ሊፈጠር ይችላል። ደግሞም በሰላም ስትኖሩ የነበራችሁ ሰዎች ልትጣሉ ትችላላችሁ። እሺ እሱን ተውት። ቤት ቁጭ ብለህ አይምሮ ላይ ችግር ሊፈጠር ይችላል። አይምሮ ላይ ሲባል የአይምሮ ችግር የአይምሮ በሽታ አይደለም። Psychologically አንዳንዴ እንዲህ እንዴት ነው ምናምን ብለህ በቃ በጣም አይምሮ ላይ ብዙ ሀሳቦች ይመጣሉ። እና ሰይጣን በጣም ወንጌልን በጣም ይጠላል። በጣም ነው የሚጠላው። ለምን እንደሆነ እናውቃለን ብዬ አስባለሁ። ግን በጣም ነው የሚጠላው። ወንጌል ሲሰበክ አይወድም ሰይጣን። ስለዚህ በሁሉም አቅጣጫ ነው የሚዋጋ። ልክ እንዳልኩ ለምሳሌ ወንጌል ማለት ምን ማለት መሰለህ? እኔ በምረዳበት አረዳድ ላውራክ። ቅድም ጦርነት ብዬ ምሳሌ አንስቼ የለ ጦርነት ወንጌል ማለት የሰው ክልል ውስጥ መግባት ማለት ነው። ገብቶሃል ማወራው? ማለት አንተ ክልል ውስጥ ሆነ እንደፈለክ ብትንቦጫረቅ ሰይጣን ምንም ችግር የለበትም። ክልል አልፋለሁ ካልክ ችግር አለ። ገብቶሃል? ልክ እንደ ጦርነቱ ካሰብነው የተጋጣሚ ወይም የጠላት መንደር ሄደ ልቀቁ ይህንን ሰፈር እንደማለት ነው። ገብቶሃል? ስለዚህ የጠላት መንደር ስትሄድ የሆነ ዝም ብለህ ባዶ እጅህን አትሄድም እኮ፣ ወይ ባሪያ ያረግሃል እዛ ባዶ እጅህን ከሄድክ። የሆነ ነገር ግን አቅም ውስጥህ ካለ፣ የእግዚአብሔር ቃል ሙላት ውስጥህ ካለ whatever ቢመጣ ያንን challenge ማለፍ ትችላለህ። ደግሞ እግዚአብሔር ለኛ ከሰጠን ነገር አንጻር አሁን የምንላቸው ነገሮች እውነት እውን challenge ኦች ናቸውን?
ማለት እንደው አባቶቻችን ሌላ ዘመን ሳትሄድ 30 ዓመት በፊት ያለፉትን መንገድ እናውቃለና እንደነሱ እንኳን challenge አልሆንም። ገብቷል። እንደነሱ እንኳን challenge ሳንሆን challenge ኦች አሉ። በቃ እንትኑ ጎደለ ምናምን ማለት ራሱ በጣም shame ነው። ይደብራል፣ ይደብራል እንዴ ገብቷል። ስለዚህ በጣም ብዙ መሄድ ያለብን መንገዶች አሉ ገና ብዬ አስባለሁ። ግን በጥቂቱ ደግሞ እንዳልኩ everything ላይ ነው የሚመጣው ቻሌንጁ። ወንጌል እየሰበክ ቤት ጓዳ ከእናት ከአባት ጋር ምና አለመግባባት ብዙ ነገር so እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ አለ ጳውሎስ። ስለዚህ እንደ ጥበበኛ ሰው እነዚህን መንገዶች ማለፍ መቻል አለብህ። አንዳንዴ ነገሮች መጋጨት ማያስፈልግ ነገር ጋር ሄደህ መጋጨት የለብህ። አንዳንዴ ደግሞ በቃ መተው ያለብህ ነገር መተው። ስለዚህ ክርስቲያን በተለይ ወንጌልን የሚሰራ ሰው እንደ ወንዝ መሆን አለበት። ሄደ እንደ ግንብ ከሆንክ ከሰዎች ጋር ስትጋጭ፣ ከእንትና ጋር ስትጋጭ፣ ከተለያዩ ነገሮች ጋር ስትጋጭ እንትን ይላል። ይሄ passion ክ ይወርዳል። ፍላጎት፣ ለወንጌል ያለ ቅናት፣ ለእግዚአብሔር ቃል ያለ መነሳሳት ይወርድባል። ስለዚህ እነዚህን ሁሉ challenge ኦች ማለፍ እንዴት እንችላለን ቢባል አሁን ያልኩ ነው፣ እንደ ወንዝ መሆኑ። ውሃ ይሄድና ግንብ ሲያገኝ መንገድ ቀይሮ ይሄዳል። ገብቶሃል? ግን በጊዜ ሂደት ያንንም ግንብ ያፈርሰዋል። ባይዘ ቀስ እያለ እየሄደ ግንቡንም ያፈርሰዋል የሆነ ጊዜ። እስከዛ ግን መንገድ ፈጥሮ ይሄዳል እንጂ ከግንቡ ጋር ዛሬ ካልፈረስክ ብሎ አይታገልም። So እንደዚህ አይነት ህይወት ሊኖረን ይገባል ብዬ somehow አስባለሁ ማለት ነው።
ሆሊ ሾው ከመልካሙ ጋር።
እኔ መኖር ማልችለው